ሰኒ፣ በሰላም ነው?
ሰላም ነው። መግባት እችላለሁ?
ግቢ ግቢ።
ምን እየሆንክ ነው? ምን እየሆንክ ነው? እባክህን።
ዋጥ አድርጊያት። እንባ የሚባል ነገር ማየት አልፈልግም። ያዞ እንባ ማየት አልፈልግም። ንገሪኝ እስኪ እዛ ግስላ ጋር ሄደሽ ልታድሪ ነበር? ልታድሪ ነበር ወይ? ለዛውም የገዛ ጓደኛዬ ጋር ሄደሽ ልታድሪ ነበር ወይ? ቆይ ምኑ ተመቸሽ? ንገሪኝ፣ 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 ንገሪኝ።
በፈጠረህ ተወኝ። በኋላ የሚጸጽትን ነገር አታድርግ። አንተ እንደምታስበው አይደለም። የእውነቴን ነው።
ዝጊ! ዝም በይ! ዋጫት። ቢገባሽማ ኖሮ ይሄ የተከበረ አልጋ ነበር። ቢገባሽ ኖሮ። ምን ያህል ጊዜ ሆነሽ ከእሱ ጋር? ምን ያህል ጊዜ ሆነሽ? ምን ያህል ጊዜ ሆነሽ ከእሱ ጋር መሳሳምና መላላስ ከጀመርሽ? ይሄን ነው ማወቅ የምፈልገው። ምን አለ ካላጣሽው ትዳሩን ባትፈልገው እናትሽ ጋር ሄደሽ ብተኝ ምን ነበር? ምን ነበረው?
ልዑል እባክህ። ልዑል፣ አንተ ሲጀመር እኔን አትወደኝም።
ሰኒ፣ አንቺ ሰኒ፣ ወይኔ ወይኔ፣ እጄ በእጄ በላሁ። ሰኒ፣ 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 አንቺ ሰኒ፣ ወይኔ ጉዴ ፈላ። ሰኒ፣ በቃ ወይኔ እጄ በእጄ በላሁ። ኧረ ሰው ያለ ሰኒ፣ ሰኒ፣ ኧረ ሰው አለ። ወይኔ እጄ በእጄ በላሁት። ሰኒ፣ ሰኒ፣ ሰኒ፣
ደህና ነኝ።
ምን አይነት ማረባ ሰው ነኝ። የማልጠቅም ሰው ነኝ። ገድዬሽ ነበር እኮ። ምን አድርጌ ነው ፈጣሪ እንዲህ የሚበድለኝ?
ልዑል በቃ ደህና ነኝ።
እኔ ከንቱ ከንቱ ማረባ ሰው ነኝ። እኔ እንደውም መሞት ነው የምፈልገው።
ልዑል በፈጠረክ የማይሆን ነገር አታውራ። እኔ አሁን በቃ ማረፍ ነው የምፈልገው። ይዘኝ ግባ። ራሴ እሄዳለሁ።
ጭራሽ እጁን እኔ ላይ አነሳ።
እኔ እኮ ጓደኝነታችን ይበልጣል ብዬ እንጂ ጭራሽ የምወዳት ልጅ ቤቴ ድረስ መታለኝ የፈለግኩትን ማድረግ እችል ነበር። ስሜቴን ደብቄ የእሱ ጓደኛነት ይበልጣል ብዬ አሳልፌ የምወዳትን ልጅ በሰጠኋት ልዑል እጁን እኔ ላይ ያነሳል። እበቀላለሁ። አዎ አደርገዋለሁ። የኔ ቆንጆ፣ በእውነት ከዚህ ከማይረባ ተራ ህይወት አወጣሻለሁ እንጂ እየተሳቀቅሽብኝማ አትኖሪም። ከዚህ ባለጌ ርካሽ አፍቃሪ ነኝ ባይ ባልሽ ደግሞ እለይሻለሁ። ከዛ ከኔ ጋር እንደ ውባ ቢራቢሮ በፍቅር በደስታ እያመሰገንሽኝ አብረን እንኖራለን። እመኚኝ፣ ቃሌ ነው።
ሰኒ። እንዴ! ወይኔ፣ የት ሄደች? ጉድ አደረገችኝ እንዴ! ሰኒ! ወይኔ ወይኔ ወይኔ፣ አታለለችኝ አይደለ? ሰኒ! ሰኒ! ወይኔ ወይኔ ወይኔ፣ ከብት የሆንኩ ልጅ። ሰኒ! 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 ወይኔ ወይኔ ወይኔ፣ ሰኒ!
ምንድን ነው ልዑል? ምን ሆነህ ነው?
አይ ሰኒ፣ እኔ እኮ ጥለሽኝ ሄድሽ መስሎኝ እኮ ነው።
እሺ፣ ለማንኛውም ቁርስ እየደረሰ ነው፣ ታጠብና ና።
No፣ ይሄማ ሊሆን አይችልም እንዴ! እጅሽን ታመሽ የለ እንዴ? እኔ ጨራርሰዋለሁ። ይኸውልሽ እንደዚህ ሆነሽ ላንቺም ጥሩ አይደለም እንዴ! በፍጹም አይሆንም። ባይሆን ይቅርታ አድርገሽልኛል አይደል?
አዎ ይቅርታ አድርጌልሃለሁ።
እሺ የኔ ጣፋጭ በይ አንቺ ቁጭ በይ፣ እኔ ቁርሱን ራሴ ጨርሼ አመጣለሁ።
አይሆንም፣ እኔ ጨርሼዋለሁ። ማቅረብ ብቻ ነው የቀረኝ። ይልቅ አንተ ታጥበና ሂድ።
ይሻላል።
አዎ።
እኔ እኮ ውዴ ያው እጅሽ ስለታመመ እንዲህ ስላደረግኩት ብዬ ነው እንጂ እኮ በአንቺ እጅ የተሰራ ምግብ እኮ ናፍቆኛል። ብበላ ደስ ነው የሚለኝ።
እስካሁን እዚህ ነህ?
ውይ እስካሁን ለካ እዚህ መጣሁ። እሺ እጄ ታጥቤ መጣሁ።
ወይ ፍቅሮ፣ ምን ላግዝሽ ታዲያ?
ምንም ጨርሻለሁ። ሻዩ እስኪደርስ የኛ እንብላ።
ኧረ ይጎዳውሻል ፍቅር።
አልጎዳኸኝም። ብላውን ቁርሱን።
ምነው እስካሁን ተቀይመሽኛል እንዴ?
ኧረ አልተቀየምኩም።
እሺ። እንዴት ያበደ ምግብ ነው የሰራሽው! ቆንጆ ምግብ። እንዴት አባቱ የሚጣፍጥ ምግብ ነው!
ወደድከው?
በጣም በጣም ነው የሚጣፍጠው። ውዴ ይቅርታ አድርገሽልኛል አይደል?
ቆይ ባላደርግልህስ ምን ልታመጣ ነው? እንደ ትላንቱ ልደበድበኝ ነው?
ኧረ ይልቅ ድብደባ ምን እንደሆነ ላሳይሻ በደንብ።
ጀግናው፣ ድብደባ እንዴት እንደሆነ አሳይሻለሁ ነው ያልከው?
እየቀለድኩ እኮ አይደል። ላሳይሽ? አትሳቂ፣ እኔ መሬት ነው።
በቃ ይሄ ነው ዱላ።
ልጨምርልሽ? ራሱ የታባቱ ገባ።
በቃ ተወኝ። እኔ ትናንቱ ህመም ራሱ አልለቀቀኝም። እኔ እኮ ይሄ ቀልድ ነው ደስ የሚለኝ።
የኔ ፍቅር ምን አስነክተሽ ነው ግን እንደዚህ የምወድሽ? የምር እንደ እብድ እኮ ነው የሚያደርገኝ።
ምን እንዳስነካኸኝማ እኔ ልጠይቅህ። ትናንትና ቅጥቅጥ አድርገህ ደብድበኸኝ ይኸው ዛሬ ስርክ ነው ያለሁት።
ተይ ተይ፣ ስለ ትናንትና አታውሪ። ባረኩት ነገር ጸጽቶኛል። ግን ቆይ ፍቅር፣ እኔ ውዱ ባልሽ እያለሁ ዘላለም ጋር ለማደር መሄድሽ ትክክል ነው? ነው? በዛ ላይ ደግሞ እንኳን ባዳ አይደለም የገዛ ወንድምሽ ሲመጣ እንደምቀና ታውቂያለሽ።
ሁሉም ነገር እኮ ግልጽ ነው። ከቤት እንዳትወጪ ብለህ መኝታ ቤት ቆልፈህ ካስቀመጥከኝ፣ እሺ ምን ማድረግ ነበረብኝ? ጓደኛዬ ጋር እንዳልሄድ እሷ ደግሞ ለስራ ብላ ከአዲስ አበባ ውጭ ነው ያለችው። እናቴ ጋር ከሄድኩኝ ደግሞ እዛ ታገኘኛለህ። ማግኘት ብቻ አይደለም ሁለታችሁም እዛ ትጣላላችሁ። ስለዚህ ያለኝ አማራጭ ዞላ ጋር መሄድ ነበር።
ሞጭ ማነው? ግባ።
እንዴት አደራችሁ?
ዞላ።
ጭራሽ ሚስቴን ማስኮብለል ሳያንስ እንደ ጉርጥ ዓይንህን አፍጥጠህ ትመጣለህ ቤቴ ድረስ።
ሉሌ ምን እያልክ ነው? ዞላ ቁጭ በል።
አይ ሰኒ፣ እኔ ልሂድ። ምናልባት ልብስሽ እኔ ጋር ስለነበርና ቦርሳሽን ከፈለግሽው ብዬ ነው ይዤልሽ የመጣሁት።
ወይኔ ልዑል ሳሙኤል፣ ትንሽ ከፍ ብል ይሄ እንደ ጉርጥ የወጣው ዓይንህን አጠፋልህ ነበረ።
ጭራሽ
ልዑል አንዴ ውስጥ እናውራ።
ወንድ አለማወቅ። እሺ ምንድን ነው ፍቅሬ? ለምንድን ነው የፈለግሽ?
ይኸውልህ ሉሌ፣ ዞላን አይተኸዋል? በጣም ጎድተኸዋል።
ስለዚህ ይጎዳ ወንድ ልጅ አይደል እንዴ?
ስለዚህ ይቅርታ መጠየቅ አለብህ።
ቆይ አንቺ ምን አስጨነቀሽ? ለምንድን ነው ስለዚህ ልጅ የምትጨነቂው? ምን አገባሽ?
ጀመረክ ደግሞ።
እሺ ይኸውልሽ የእኔ ፍቅር፣ እሺ ይቅርታ እናት። እሺ ምን ላድርግልሽ? እሺ ንገሪኝ፣ ምንድን ነው የፈለግሽው?
ሚስትህን ባስጠጋልህ ባበላልህ፣ አንተ ግን ደበደብከው። ስለዚህ ቀላል ነው፣ በቃ ይቅርታ መጠየቅ አለብክ።
እሺ እሺ፣ እጠይቀዋለሁ። እሺ አብረን እንሂድና ልጠይቀው።
አይ አንተ ሂድ፣ እኔ እዚህ እሆናለሁ። ሂድ።
እሺ ለአንቺ ስል።
እኔ እዚህ መሆን ነው ያለብኝ። ደግሞ በኋላ አያት አወራሃት ብሎ ድጋሚ ቢጣሉስ? ወይ ጉድ! ትላንት እንደዛ ደብድቦኝ ልጠላው ሲገባ ጭራሽ እኔ ከስሩ ነው ያለሁት። ወይ ፍቅር! ይሄማ ፍቅር አይደለም እብደት ነው።
ዞላ በጣም ይቅርታ። ከአንድ ነፍስ ከገዛ ሰው ማይጠበቅ ስራ ነው የሰራሁት። በጣም ይቅርታ። ምን አባቴ ላርግ? የእሷ ነገር እኮ እንደ እብድ እያደረገኝ ነው። የፍቅር ቅናቷን እኔ አልቻልኩም። ምን እያደረግኩ እንደሆነ ለራሴ እየከበደኝ ነው። ይቅርታ።
መረጋጋት፣ ቆም ብሎ ማሰብ፣ መጠየቅ፣ ነገሮችን ማስተዋል ያስፈልጋል እኮ እንደዚህ እስከሆን ድረስ።
እሱ መች ጠፋኝ፣ እሱ መች ጠፋኝ ዞላ። ግን አልቻልኩም። ብዙ ጊዜ ለመተው ሞከርኩ፣ ግን ከበደኝ። ለዛ ነው ተረዳኝ እና ይቅርታ አደረግክልኝ።
አድርጌልሃለሁ፣ አታስብ። ይልቅ ስራ መቼ ለመጀመር አሰብክ?
እሱማ መቼ ይቀራል። ያው እረፍቴንም ስለጨረስኩ በቅርቡ ልጀምር እያሰብኩ ነው።
እሺ ሰላሙን እንግዲህ።
አትጫወትም?
አይ ቆየሁ፣ እንዲህ እቆያለሁ ብዬ አላሰብኩም ነበር።
ቢያንስ ቁርስ በልተህ ትሄዳለህ።
ሰኔ ቅርብ ሰዓት ነው ቁርስ የበላሁት።
ኧረ እባክህ።
ይቅርብኝ፣ ግድ የለሽም።
እሺ ቢያንስ እንኳን ቡና ጠጥተህ ትሄዳለህ።
አይ ሰኒ፣ አንቺና ቡናሽ ደግሞ ልወጣ ስል ነው ቡና ጠጣ የምትይኝ?
ኧረ አይደለም፣ ከልዑል ጋር ያው ጨዋታ ስለጀመራችሁ እንዳረብሻችሁ ብዬ እኮ ነው። በጣም ይቅርታ።
ባልና ሚስት ይቅርታ ስታስብ ልትውል ነው እንዴ?
አይ አሁን አያስፈልግም ሰኒ፣ ባይሆን ሌላ ጊዜ። ለማንኛውም ልሂድ በሉቻው።
አልሸኘውም እንግዲህ።
ቆይ ምን አለ ብሸኘው?
ምነው በዳዴ የሚሄድ ህፃን ልጅ ነው እንዴ? ጡጦ ይጠባል? ትልቅ ልጅ አይደል እንዴ? ቆይ አንቺ ሲጀምር ምን አስቆረቆረሽ? ምን መቆርቆሪያ ያስፈልጋል? አሁን አይሄድም እንዴ ራሱ? ዋ ውዴ ዋ! ካልሆነ ግን
ያለበለዚያ ምን? ያለበለዚያ
ያለበለዚያማ አሳይሻለሁ።
ይቅርታ በቃ ይቅርታ እንደዚህ ቀላል ሆነ ማለት ነው። ሰው እንዴት ሁልጊዜ የልቡን እየሰራ ይቅርታ ይላል? የሚገርም ነው። እኔ ደግሞ ድንቅ የሚለኝ የሰኒ እንደዛ ሙጭጭ ማለት ነው። ቆይ ለምን አትተውም? ምንድን ያስነካት? ምንድን የነካችለት? እንደዛ ገለዋ በላልዞ ውዴ ፍቅሬ ብላ እያቆለማመጠች ትጠራዋለች። እንደዚህም አለ ለካ። የሚገርም እኮ ነው።
እኔ የምልህ ቆይ ከዚህ በኋላ ስራ ብጀምርስ አንተንም ላግዝክ?
አይሆንም፣ አይቻልም። ትጎጂብኛለሽ። ፀሐይ ለፀሐይ ክልው ክልው እስቲ ልትጠብቂብኝ ትችያለሽ። ባይሆን እኔ የምሰራው በቂ ነው።
እስከ መቼ ለእኔ እናንተ ብቻ? ቆይ ልጅ መውለድ የለብንም?
የምር ልጅ መውለድ ትፈልጊያለሽ?
አዎ ልጅ እንዲኖረን እፈልጋለሁ። እናትነት እኮ ትልቅ ጸጋ ነው።
So ስለዚህ
ስለዚህ ቆንጅዬ ሴት ልጅ እንዲኖረን እፈልጋለሁ ማለት ነው።
እንዳጨርሽ ከተወለደማ ወንድ ልጅ ከነዝናሩ ነው መወለድ ያለበት። ልክ እንደ እኔ እንደ ልዑል ሳሙኤል እ?
ጀግና የጀግና ልጅ የሚባለው።
የእውነት ሉሌ፣ እኔ ልጆቼ በአንተ እንዲወጡ አልፈልግም። እኔ እኮ ይሄ ቅናትክ በጣም ነው የሚያስፈራኝ።
ቅናት ነው ያልሽው? ቅናት እኔን ነው ቅናት? Okay፣ መልካም። ቅናት ምን እንደሆነ ላሳይሻ ታዲያ። በጣም አከበርኩሽ። በቃ በቃ።
ምን እየሆንክ ነው? ልቀቀኝ ሉሌ!
አርፈሽ ቁጭ በይ።
ቆይ ምን እየሆንክ
ዝም በይ። ምን እንደሆነ ማየት አይደለም የምትፈልግ? አሳይሻለሁ። ተናንቀናል።
አይ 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 አይ፣ አይሆንም! እንዳትቆልፈው ነው፣ እንዳትቆልፈው እባክህን፣ እባክህን እባክህ።
እሺ፣ አሁን ምንድን ነው የማደርገው? ወይኑን ላምጣውና ለካ ወይን ብቻ ነው ያለው። የኔ ውድ ደግሞ ቸኮሌትና የሆነ ነገር ካላመጣሁላት እንዴት ይሆናል? አዎ፣ ቸኮሌት ስለምትወድ እሱን ከአራት ጋር ላምጣላት። በቃ እሱ ነው የሚሻለው። ልብስ ቀይሬ ልምጣ።
ወይኔ ዞላ፣ ትዝታዬን ቀሰቀሰብኝ እኮ። እኔ የምለው ግን የሰኒ ፊት አሁን የሚመታ ፊት ነው? እንኳን ሊመቱት የሆነ ሊስሙት እንኳን የሚያሳሳ ፊት ላይ እንዴት እጁን እንደሚነሳለትና እንደሚመታት ነው እኔ ግራ የሚገባኝ። ጉድ እኮ ነው።
ልዑል፣ ኧረ እባክህ ክፈትልኝና እናወራለን እባክህን።
የኔ ምስኪን፣ አሁን ይህን surprise ስታይ እስካሁን ያለቀሽው ጸጥ ትያለሽ። እንዴት አባቱ እንደምትወጂው።
ልዑል እባክህ፣ እባክህ ልዑል ክፈትልኝ። ቆይ ግን አንተ መቼ ነው የምትሻሻለው? መቼ ነው ሰው የምትሆነው?
አሁን ስታዩ አንቺ ራስሽ
እንደውም በጣም የሚያስፈራራኝ ነው የምሬን።
Surprise! ቁጭ በይ።
ወይኔ ጉዴ! ቆይ እንዴት አሰብከው?
ምን ማለት ነው? ቆይ ከዚህ በፊት አስቤው አላውቅም ማለት ነው እንዴ?
እንደዛ ማለት ሳይሆን በጣም ረጅም ጊዜ ነው።
ለማንኛውም አሁን የተዘጋጀ
ቸኮሌት። ወይኔ የምር በጣም ነው የማመሰግነው። በጣም አመሰግናለሁ። ቆይ ግን እንዴት ልታስበው ቻልክ?
ያው ከአንቺ ውጭ ህይወት የለኝ ታውቂያለሽ። አንቺ ደግሞ የምትወጂው ቸኮሌት ነው አይደል? ስለዚህ ቸኮሌት ትወዳለች ብዬ ስላሰብኩ ለአንቺ አዘጋጀሁልሽ።
የእውነት በጣም ነው የማመሰግነው። አመሰግናለሁ።
ይልቁንስ ለአንቺ አንድ ነገር አለ። የህይወቴ የህይወቴ ህይወት ሁሌ የምጠራሽ፣ ሁሌ የምጠራሽ፣ እባክሽ ፍቅሬ ሆይ እንዳልቀና አትጥፊ ከፊቴ።